አርዕስተ ዜና።
እስክንድር ነጋ ከመንግስት ጋር ለመደራደር ከውሳኔ አልተደረሰም አሉ። ሶስት ጋዜጠኞች አካልን ነፃ የማውጣት አቤቱታ አቅርበዋል። ኔቶ የሩሲያን ሴራ ለማክሸፍ እየሰራው ነው አለ።
ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ።
የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆነ የሚነገርላቸው የቀድሞ ጋዜጠኛና ፖለቲከኛ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልተደረሰም አሉ። እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይትን በተመለከተ ገና ከውሳኔ አልደረስንም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዱ ቡድን ራሱን የቻለ ነው ያሉት እስክንድር ነጋ በክልሉ እየተንቀሳቀሱ ያሉ የተለያዩ የፋኖ ቡድኖች ለማዋሃድ ጥረት እየተደረገ ነው ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችለው ድርድር ውሳኔ ላይ መድረስ ይቻላል ሲሉም አክለዋል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ካሉ በኋላ በአፍሪካ ያለው ተመክሮ በማንሳት ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ብለዋል። ለእኛ ጦርነት የመጨረሻ አማራጭ ነው። ብዙዎች በመግደልና በማፈናቀል ይህንን ጦርነት የጀመረው መንግስት ነው ሲሉም ከሰዋል። እስክንድር ነጋ ሲመሩት የነበረ የፖለቲካ ፓርቲ ጥለው ነፍጥ አንግበው ከመንግስት ጋር መዋጋት ከጀመሩ ጥቂት ዓመታት ተቆጥረዋል። እስክንድር ከሰላማዊ የፖለቲካ ትግል ይልቅ ነፍጥ የማንገብ ትግልን የመረጡት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮኖች የሚቆጠሩ ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ይላሉ። የፌዴራሉ መንግስት እየተዋጋችሁ ናቸው ከሚሏቸው ታጣቂዎች ጋር አብሮ እየሰራ ነው በማለት የሚከሱት እስክንድር ነጋ በእነዚህ ታጣቂዎችና በመንግስት ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸመው ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የትጥቅ ትግሉን ለምን እንደ አማራጭ እንደወሰዱት ለቢቢሲ ገልጸዋል። በአሁኑ ወቅት 80 ወይም 90% የሚሆነው የአማራ አካባቢ በፋኖ ኃይሎች ቁጥጥር ስር ይገኛል ያሉት እስክንድር ነጋ የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞችን ተቆጣጥሮ ማስተዳደር ነው ይላሉ። በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት እስክንድር ነጋ የፋኖ ኃይሎች ተቆጣጥሮ በሚገኙባቸው አካባቢዎች ዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኞች ነን ሲሉም ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅት እንዲሁም የአማራ ክልል ግጭት ከተቀሰቀሰ በኋላ በክልሉ በመንግስትና በታጣቂ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶች በርካታ መሆናቸው ሲገለጽ ቆይቷል። ህዳር 30 ተጠርቶ የነበረው ሰልፍ ጋር ተያይዞ ከ2 ወራት በላይ በአዋሽ አርባ ወታደራዊ ካምፕ እስር ላይ ቆይተው ወደ አዲስ አበባ ከተዘዋወሩ ተጠርጣሪዎች መካከል ዘጠኙ ለሁለተኛ ጊዜ ፍርድ ቤት ሲቀርቡ፣ ከአስቸኳይ ጊዜ አዋጅ ጋር በተያያዘ በእስር ላይ የሚገኙ ሶስት ጋዜጠኞች አካልን ነፃ የማውጣት አቤቱታ አቅርበዋል። ጦርነት ይብቃ ሰላም ይስፈን በሚል መሪ ቃል ህዳር 30 ሰላማዊ ሰልፍ የጠሩ ፖለቲከኞች በሁከትና በብጥብጥ በተለያዩ ነገሮች ላይ በመሳተፍ ህገ መንግስታዊ ስርዓቱን ለመናድ የተጠረጠሩ ሲሆን የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የ14 ቀናት የጊዜ ቀጠሮ መስጠቱ ዶይቼ ቬለ ዘግበዋል። ከሰልፉ ጋር በተያያዘ የኢህአፓ ፕሬዚደንት ፕሮፌሰር ዝናቡ አበራና ጠበቃ አበራን ጨምሮ በአዋሽ አርባ ታስረው የነበሩ 17 ሰዎች አርብ ግንቦት 30 ቀን 2016 ዓ.ም ወደ አዲስ አበባ ተዛውረው በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ መታሰራቸው ይታወሳል። ባለፈው ሰኞ ዕለት ፍርድ ቤት ቀርበው የነበሩ ተጠርጣሪዎቹ በዕለቱ ፖሊስ ለተጨማሪ ምርመራ የ14 ቀን የጊዜ ቀጠሮ መጠየቁን ተከትሎ ነው ፍርድ ቤቱ ብይን ለመስጠት ለትላንት ቀጠሮ ሰጥቶ የነበረው። ይህ በእንዲህ ያለ የተፈጻሚነት ጊዜ ወሰኑ ባለፈው ሳምንት ካበቃ የአስቸኳይ ጊዜ አዋጅ ጋር በተያያዘ በእስር ላይ የሚገኙ ሶስት ጋዜጠኞች አካልን ነጻ የማውጣት አቤቱታ ለፍርድ ቤት አቅርበዋል። አቤቱታውን በጠበቆቻቸው በኩል ለፌዴራል የመጀመሪያ ደረጃ ፍርድ ቤት ያቀረቡት ጋዜጠኛ በቃሉ አላምረው፣ በላይ ማናየና ቴዎድሮስ ዘረፎ መሆናቸው ኢትዮጵያ ኢንሳይደር ዘግበዋል። ጋዜጠኞቹ አቤቱታውን ያቀረቡት የፌዴራል ፖሊስ ህገ መንግስታዊ መብታችን በመጣስ በእስር እንዲቆይ በማድረጉ መሆኑን ከጠበቆቻቸው አንዱ የሆኑት አቶ አዲሱ ጌታነህ ተናግረዋል። ሶስት ጋዜጠኞች ካለ ፍርድ ቤት ትዕዛዝ መያዛቸው፣ ከተያዙም በኋላ በ48 ሰዓታት ውስጥ ፍርድ ቤት መቅረብ ሲኖርባቸው ይህንን መብታቸው መነፈጋቸውን ጠበቃው ገልጸዋል። የሶስት ጋዜጠኞች ጠበቆች ለፌዴራል የመጀመሪያ ፍርድ ቤት ልደታ ምድብ ችሎት ስምንተኛ የፍትህ ብሔር ችሎት ባቀረቡት አካልን ነጻ የማውጣት አቤቱታ ላይ በተከሳሽነት የጠቀሱት የፌዴራል ፖሊስ ወንጀል ምርመራ ቢሮን ነው። ነሐሴ 2015 ዓ.ም ጀምሮ ከተደነገገው የአስቸኳይ ጊዜ አዋጅ ጋር በተያያዘ ታስረው የቆዩ ከ80 በላይ ሰዎች ባለፈው ሳምንት ፍርድ ቤት መቅረባቸው ይታወሳል። ባሳለፍነው ሳምንት ፍርድ ቤት ከቀረቡት መካከል በነ አቶ ዮሐንስ ቧያለው መዝገብ የተከሰሱት 52 ተከሳሾች ቅሬታና የክስ መቃወሚያ ለፍርድ ቤት አቅርበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በኋላ ቀሪ ምርጫ በሚደረግበት ቤኒሻንጉል ጉሙዝ ክልል በሚገኙ የመንግስት መስሪያ ቤቶች የተለጠፉ የብልጽግና ፓርቲ የምርጫ ቅስቀሳ ማስታወቂያዎችን እንዲያነሳ ፓርቲውን አሳሰበ። ምርጫ ቦርድ ይህንን ትዕዛዝ የሰጠው ማክሰኞ ሰኔ 4 2016 ዓ.ም ለብልጽግና ፓርቲ በጻፈው ደብዳቤ ነው። በቦርዱ ሰብሳቢ ሜላትወርቅ ኃይሉ ተፈርሞ የወጣው ይህ ደብዳቤ መነሻ ያደረገው በቤኒሻንጉል ጉሙዝ ክልል በሚንቀሳቀሰው ቦሮ ዴሞክራሲያዊ ፓርቲ ወይም ቦዴፓ የቀረበው ቅሬታን ተከትሎ ነው። ብልጽግናና ቦዴፓን ጨምሮ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች በቀጣዩ ሳምንት እሁድ ሰኔ 16 2016 ዓ.ም ለሚካሄደው የስድስተኛው ዙር ምርጫ የምረጡኝ ቅስቀሳ በማድረግ ላይ ናቸው። የአፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች በዚሁ ዕለት ቀሪና ድጋሚ ምርጫዎች ያካሂዳሉ። በ2007 ዓ.ም በተደረገው ሀገራዊ ምርጫ በተመረጡ የምክር ቤት አባላት እየተዳደረ ያለው ቤኒሻንጉል ጉሙዝ ክልል በክልሉ ምክር ቤት ውስጥ ካለው 99 መቀመጫዎች ውስጥ ከ3 ዓመት በፊት በተደረገው ምርጫ አዲስ ተወካይ የተተካው በ28ቱ ላይ ብቻ ነው። በዚህ ምክንያት ከትግራይ ክልል ውጭ ባሉ ክልሎችና በፌዴራል ደረጃ መንግስት ሲመሰረት የቤኒሻንጉል ጉሙዝ ክልል በቀድሞ ምክር ቤት መመራቱ ቀጥለዋል። ምርጫ ባልተደረገባቸው 71 የክልሉ ምክር ቤት መቀመጫዎችና አራት የህዝብ ተወካዮች ምክር ቤት መቀመጫዎች የሚወከል እጩዎች ለመምረጥ ፓርቲዎች ከሚያዝያ 21 እስከ ሰኔ 11 ድረስ ቅስቀሳ እንዲያደርጉ ምርጫ ቦርድ የጊዜ ሰሌዳ አውጥቷል። የቡድን ሰባት አባል ሀገራት በእግድ ላይ ያሉ የሩሲያ ንብረቶች በመጠቀም ለዩክሬን የ50 ቢሊዮን ዶላር ብድር ለማቅረብ ተስማሙ። ዩክሬን የሚቀርብላትን ብድር ከሩሲያ ጋር ለምታደርገው ጦርነት ትጠቀምበታለች። የአሜሪካ ፕሬዚደንት ጆ ባይደን ይህ ለሩሲያ መቼም እንደማንመልስ ሌላ ማስታወሻ ነው ሲሉ፣ ሞስኮ በበኩሏ እጅግ መራር አጸፋ እርምጃ እንደምትወስድ ዝታለች። ዩክሬን ይህንን ገንዘብ ለመቀበል 6 ወራት ያህል መጠበቅ የግድ የሚላት ቢሆንም በጦርነት የደቀቀ ኢኮኖሚዋን እንዲያንሰራራ መፍትሄ ሆናታል ተብሎ ታምኖበታል። ከዚህም በተጨማሪ በጣሊያን በተካሄደው የቡድን ሰባት ጉባኤ ላይ ፕሬዚዳንት ባይደን እና የዩክሬን አቻቸው ቮሎዲሚር ዘለንስኪ በሁለቱም ሀገራት መካከል ለ10 ዓመታት የሚዘልቅ የሁለትዮሽ የደህንነት ስምምነት ተፈራርመዋል። ስምምነቱ ዩክሬን ታሪካዊ ነው ስትል ገልጸዋለች። ስምምነቱ አሜሪካ ለዩክሬን የምታደርገው ወታደራዊ ትጥቅና የስልጠና ድጋፍ የሚያስቀጥል ቢሆንም ዋሽንግተን ወታደሮቿን ወደ ኪቭ መላክን ግን አያካትትም። ከ2 ዓመት በፊት ሩሲያ ዩክሬን ላይ ወረራ ስትፈጽም በቡድን ሰባት አባል ሀገራት 325 ቢሊዮን ዶላር የሚገመት ንብረቷ እንዲታገድ ተደርጓል። ንብረቶቹ በየዓመቱ ወደ 3 ቢሊዮን ዶላር የሚጠጋ ወለድ የሚያስገኙ ናቸውም ተብሏል። ሩሲያ በኔቶ አባል ሀገራት ላይ እየፈጸመች ያለውን ጸብ አጫሪ ድርጊት ለማስቆም እየሰራን ነው አሉ የኔቶ ዋና ጸሐፊው የንስ ስቶልተንበርግ። ኔቶ የደህንነት መረጃዎችን በፍጥነት ለማጋራት፣ ዋና ዋና መሰረተ ልማቶችን በመጠበቅ እና የሩሲያ ደህንነቶች እንቅስቃሴ በጥብቅ በመከታተል ረገድ ከአባል ሀገራቱ ጋር ቅንጅቱን እንደሚያጠናክርም ገልጸዋል። የሞስኮ ሴራ የኔቶ አባል ሀገራት ለኪቭ የሚያደርጉትን ድጋፍ እንዲቀንሱ ለማድረግ ያለመ መሆኑን ነው ያሉት ዋና ጸሐፊው በብራስለስ ለጋዜጠኞች በሰጡት መግለጫ ያብራሩት። ስቶልተንበርግ ሩሲያ በኔቶ አባል ሀገራትና አጋሮች ላይ የሳይበር ጥቃት ለመፈጸምና ሐሰተኛ መረጃዎችን ለማሰራጨት ዘመቻ ለመጀመር እየተንቀሳቀሰች መሆኑን ተናግረዋል። ፖላንድ፣ ጀርመን፣ ብሪታንያና ቼክ ሪፐብሊክ በቅርቡ ሞስኮ የሳይበር እና ሌሎች ሰርጎ ገብ ጥቃቶችን ለማድረስ ሙከራ ማድረጓን መግለጻቸው ይታወሳል። የላትቪያ የመከላከያ ሚኒስትር አንድሪስ ስፕሪድስም ይህንን የሳይበር ጥቃት ሙከራ በላትቪያ አይተናል፣ ሁሉም የኔቶ አባል ሀገራት ሙከራውን ሊያጋጥማቸው ይችላል ብለዋል። ሩሲያ ዜጎቿን በህገወጥ መንገድ ወደ ላትቪያ በማስገባት ጥቃት ለማድረስ እንደምትንቀሳቀስም ነው ያነሱት። ፖላንድም ለሩሲያ ሲሰሩ የነበሩ ያለቻቸው ሶስት ሰዎች ባለፈው ግንቦት ወር በቁጥጥር ስር መዋሏ ይታወሳል። የጀርመን የደህንነት አገልግሎት ጠቅሶ ዶይቼ ቬለ እንዳሳሰበው የሀገሪቱ ግንባታ ሰራተኞች በቅርቡ በኔቶ የነዳጅ ማስተላለፊያ መስመር ላይ ፈንጂዎች አግኝተዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ እነዚሁ በወታደራዊ ጥምረት አባል ሀገራት ላይ የሚደረጉ ጸብ አጫሪና የሰርጎ ገብ ጥቃት ሙከራዎች ሀገራቱን ለዩክሬን የሚያደርጉትን ድጋፍ እንዲያቋርጡ ለማድረግ ያለሙ መሆናቸው ያምናል። በብራስልስ በተጀመረው የአባል ሀገራቱ የመከላከያ ሚኒስትሮች ስብሰባም ይህንን የሞስኮ ድርጊት ማስቆም በሚቻልባቸው ጉዳዮች ላይ ምክክር እንደሚያደርግ የንስ ተናግረዋል። ሞስኮ ለኔቶና አባል ሀገራት ወቀሳ ምላሽ ባትሰጥም ኔቶ ወደ ምስራቅ የሚያደርገው መስፋፋት እንዲያቆምና ለኪቭ የሚያደርገውን ድጋፍ መቀጠል ከወታደራዊ ጥምረቱ ጋር ጦር እንደሚያማዝዛት ደጋግማ ገልጻለች። አሜሪካና ብሪታንያን ጨምሮ የኔቶ አባል ሀገራት ለኪቭ የላኩት የጦር መሳሪያ ግዛቷን ዘልቆ ገብቶ ጥቃት እንዲያደርስ ከፈቀዱ የኒውክሌር ጦር መሳሪያዎቿን ልትጠቀም እንደምትችል ሞስኮ አስጠንቅቃለች።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።